ቡራ የማንዳሌ ሲያይ እንደሆነ ተያዝክ፣ ቡራችን ተያዝክ። የማንዳሌ ነው ፈለገ በሰው ብትተማመኑ የሆነ ቀን የምትተማመኑበት ሰው እንደሚያገረጣችሁ
ትልቁን ታስይዣለሽ። እንዴት ነው የማታስይዥው?
ቡቡዬ አልተቻለም። እንግዲህ ቡቡዬ በስጦታ አይደራደርም እና ለስጦታው ምን ያክል ቦታ እንዳለው ዛሬ እየፈተነ ነው።
እኛ እዚህ እንሰቃይ።
በሚገባ በሚገባ ዛሬ ተሳክቶልሃል ቡራ፣ ዛሬ በጣም ተሳክቶልሃል። አንተ ስለሰጠኝ መስጠት አልችልም።
ዛሬ እንደነገርኩህ እና በጣም አይናፋር ሆኛለሁ።
ፍቅርን ከፉ ጋር ሳያት ቁመቷ ረዘመብኝ፣ ውበቷ ወጣብኝ። ምንድን ነው ጉዴ? አብርሽ ለራሱ silent ሆነብኝ።
በሌላ ቪዲዮ፣ በሚቀጥለው ቪዲዮ ማለት ነው።
ወይ የልጅነት ፍቅር! አብርሽና ፍቅርማ ከተጋቡ እኔም ተስፋ አለኝ ቤተሰብ። ቀብራራው የታደሰ ልጅ ማለት ነው። ጀነን ብሎ ፊቷን ያያታል፣ እሷ ደግሞ ማየት አቅቷታል። ወይኔ ለስንት ነገር እንጠብቃታለን። ወገቧ ልትሰብራት ነው እንዲህ ከፎቅ ላይ ጣራ ላይ ተደግፋት እንዱቅ የምትለው አብርሽ ማለት ነው። ዛሬማ ተገርም ያለው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ዛሬ ማለት ነው በጨረቃ family ሳኩኝ፣ በአብርሽና በፍቅር ማለት ነው ፍንድትልል ፈነዳው አይገልጸውም። ዛሬ እንግዲህ ጠቅለል አርጌ ማለት ነው የታየኝን የተሰማኝን ላወራችሁ መጥቻለሁ ቤተሰቦችዬ። ግን ከጨረቃ family ልጀምርላችሁ ማለት ነው። ቡቡ አልተቻለም። በጣም በቃ የ prank አለቃ የሆነ ነው እንግዲህ ከቅመሙ አይደል የሚውለው፣ ከእሱ አይደል የሚውለው። እንግዲህ ዛሬ ባልታሰበ መልኩ ሀይሚን ጭልል አድርጓታል። ጭልል በጣም ተሳክቶላታል። እንግዲህ ቡራ ለስጦታ ያለውን አቋም ታውቃላችሁ እና ይሄንን አይፎን እንዴት ታስይዘዋለች? የኔ ገንዘብ አይደለም ብላ ታስይዘዋለች። አንተ አስበዋል እንዴ? አንደኛ እንዴት ነው አይፎን ስልክ ለ1000 ምግብ የምታስይዘው? እንደው እኔ አንተ ባሰጠኝ ለራሱ ማለት ፍቅረኛ ባይሰጠኝ ለራሱ እኔ አላስይዝም። አንድ ሁለተኛ ነገር ደግሞ በጣም የምትተማመኑበት ሰው ምንጊዜም ቢሆን ከቤታችሁ ባዶ እጃችሁን ላለመውጣት የእኛ ጨረቃዎች እኮ ማለት ነው እያንዳንዷ ነገር ትምህርቱ ግልጽ ነው። በቃ ግልጽ። ብዙ ጊዜ የጨረቃ family ቪዲዮ ትሰሪያለች ትሉኛላችሁ። እኔ እኮ ስለነሱ ሳወራ ይገባኛል። በቃ ነገ እኔም እንደዚህ ሆን ይሆን እንዲህ ምናምን ብዬ በቃ የማስበው ነገር እና ደግሞ ይሄ ነገር አንድ ጊዜ ምን የደርሶብኝ ነበር፣ የምሬ ነው እውነት። ግን የደረሰብኝ ምንድነው፣ wallet normal ቦርሳ ይዤ wallet ኡን ቦርሳ ውስጥ ሳልከተው ሄጄ የሆነ ሰው ምሳ ጋብዘኝ ማለት ነው። ምሳ ጋብዞኝ እሱን ብር የለኝም አላለኝም። ከዛ እንዴት ጨልዬ ግን ደስ የሚለው ያኔ ባዳ አይደለም አጎቴ ነው፣ አጎቴ ነው። እሱም እንዳጋጣሚ የኪሱ የነበረበትን ሱሪ ሌላ ለብሶ ነው የመጣው እና በእንደዛ ምክንያት ተሸውጃለሁ። እና ዛሬ ደግሞ ልክ ብሩኬ ሲሰራው ጭንቅላቴ ላይ መጣልኝ። እግዚአብሔርን የምሬን ነው የምላችሁ። እና እንደዚህ አይነት ነገር ተበልተናል። ግን ሌላ ባዳ ቢሆን ኖሮ ያኔ እንትንል ነበረ፣ ያኔ እንዴት ነው አውቆ ነው ምናምን ነበር። ግን አጎቴ ነበረ የሚገርማችሁ ነገር ማለት ነው። እና እንደዚህ ተደርጎ እንደዚህ አይነት ነገር አለ ለማለት ነው ዛሬ ቡቡ ይሄን ነገር ይሄን ትምህርት ያመጣው ማለት ነው። By the way በጣም ጎበዝ ሆናል። ጎበዝ በቃ ሀይሜን አግዝልን እንደዚህ የኛ ቡቡ ስለ ሙያው ሲያስረዳ ነበር። ግን ለምንድን ነው ግን አፏን የምታፍናት? አፏን ስታፍናት እኮ አንተ confidence የለህም በሙያህ ማለት ነው። ተው፣ ብዙ ጊዜ አፏን ያፍናታል። የሆነ ነገር መሸፈን መደበቅ ሲፈልግ ካሜራ ላይ ማውራት ስለማይችል ይቺ የቡቡ password ናት። የሃይሚን አፍ እፍን የሚያረጋት ነገር password ናት። ለምን ካሜራ ላይ ዝም በይ አይባልም አይባልም። ሰምታችኋል። እና ለማንኛውም ከኪሳችሁ ብር ሳትይዙ እንዳትወጡ። እንደዚህ አይነት ነገር ይገጥማችኋል። ምንም የምትተማመኑበት ሰው እንደ አጋጣሚ እሱ ጋር የሆነ ነገር ሊጎድል ይችላል እና ቤተሰቦች ተማሩበት ተብላችኋል ማለት ነው። እና እንማራለን። የኛ አስተማሪዎች፣ የኛ ሁሉ ነገራችን ጨረቃ family ዎች ውድድ ነው የምናረጋችሁ ማለት ነው። ውድድ። ትናንትና ደግሞ ምንድነው የምታሾከሾኪው ምናምን ብላችሁ ነበር ስለ ሀይሜ አውርቼ ማለት ነው። ሰምቼ አይቼው ማለት ነው። እንቅልፍ መተኛት አልቻልኩም ሳልሰራ ማደር ቪዲዮ ማለት ነው። ወዲያው ሰራሁኝና ብዙ ቤተሰቦች እንደውም አዳምጣችሁ ተረድታችሁኛል። አሁን ደግሞ ልጆቹ እስኪተኙልኝ ድረስ እኔ በረንዳ ቆሜ ነው የማወራው። ይሄ ቪዲዮ ደግሞ በቀደም የቀረጽኩት ቪዲዮ ነው። ድምፁን አጥፍቼ እኔ ከኋላ እያወራሁ ነው። የእነ አብርሽንና የቅመሟን ቪዲዮ አይቼ ማለት ነው። የእነ አብርሽን ሲጀመር ስጠብቅ ነው የዋልኩት እንዲሁ ምን ትለዋለች ብዬ ማለት ነው። እና የነ ጨረቃ family ን ጨርሼ ነው ግን ያየሁት። ግን ስሰራ አንድ ላይ ሰራሁት። ምክንያቱም ጥሩ ስለነበረ ጥሩ ሀሳብም ልሰጥበትም ልማርበትም ስለሆነ የጨረቃ family ያስተማረኝ ነገር የገጠመኝን ነገር ይሄ ነው። እንደ አጋጣሚ ሳየው በቃ ከኔ ህይወት እንትን ጋር ተገጣጥሞብኛል እና እንደዚህ አይነት ነገር ያጋጥማል ቤተሰብ። ስለዚህ ራሳችሁን ጠብቁ ለማለት ያክል ነው ቡራ የሰራው። ቡራ ደግሞ እባክህን ሀይሚን እንደዚህ ጥቅጥቅ እያረክ ማለት ነው አፏን አታስፋው፣ ተው ተው፣ በአቅሟ ልክ አጉርሳት። አንተ ወንድ ነህ፣ እሷ ሴት ናት። የሴት ጉርሻ አጉርሳት፣ አታዋርዳት፣ አታሳቃት። እንዴ ካሁን ካሁን ታነቀች እያልኩ እኔ ስቅቅ አልኩኝ። በቃ የምሬን ነው እንዴ እንደ ቤት ተንፍስ፣ ቤት ውሃ ትጠጣ፣ ቤት ስታላምጥ ምን አስበህ ነው? እንዲህ ስለጠቀጠቅባት አትወፍርም። እኔ ቡራ ታናደኝ እውነት ብዙ ጊዜ ሲጠቀጥቅባት አነቃት የሆነ ነገር ሆነች ብዬ ስቅቅ ነው የምለው። የምሬን ነው እግዚአብሔርን። እሷም ደግሞ ጉርሻውን ላለመቀበል ሰው ስላለ እዛ እንትን ውስጥ ማለት ቤት ውስጥ ሰው ስላለ ያኔ ጉርሻ አይመለስም። ጉርሻ የመለሰ ሰው ፋራ ነው የሚባለው እዛ ማለት ድሮ ሲያወሩ ሰምቻለሁ። አዲስ አበባ ውስጥ አሁን እንደዚህ ሬስቶራንት ውስጥ ቀርባችሁ ጉርሻ አይደለም የፍቅረኛችሁ normal ለራሱ ላጉርሳችሁ ሲባል ጉርሻ ከመለሽ አንቺ ፋራ ነሽ እንደዛ ነው የሚባለው። እና እንደዛ ይለኝ ነበር ድሮ ወንድሜ ማለት ነው። እና ምንም ጉርሻ የምን ይምጣ ትቀበላላችሁ ግድ ነው። እና ሀይሚን በጣም እያሳቀቃት ነው ቡራ። Please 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 ጉርሻን አስተካክል። የሴት ጉርሻ አጉርስ። የወንድ ከወንድ ጋር እየዋልክ የወንድ ጉርሻ አታጉርሳት። እንዴ ልጅቷን አፏ ልታሰፋው ነው እንዴ? ምን አስበህ ነው? ኦ እና ቆሌዋን የገፈፍካት ነገር ደግሞ ተመችቶኛል። ምክንያቱም ለእኛ ስለሚያስተምር ጥሩ ነገር ነው፣ ደስ ይላል። ቤተሰብም ትማሩበታላችሁ ብዬ አስባለሁ ውድ ቤተሰቦቻችን። እና ወደ ፍቅር ቻናል ወደ ፍቅር ፕሮግራም ሲሄድላችሁ እንግዲህ ከነ ፍቅር ጋር ፎቶቸው አያልፍም እንዴ? ቡቡና ሃይሚ እለፉ እለፉ እለፉ። አዎ እና ትራፊክ መሰልኳት ዛሬ ሞልቶልኛል። በረንዳ ነው ያለሁት ልሳቅ እንጂ። እና ዛሬ የአብርሽና ፍቅር፣ ኧረ ፍቅር አንደኛ ቁመቷ ጨመረብኝ ከአብርሽ ጋር ስትሆን፣ ሁለተኛ ፈገግታዋ፣ በፊትም ፈገግታ አላት፣ ግን አሁን ደግሞ የባሰ ግን ማለት ነው። ወይኔ እኛ ሴቶች በቃ ያፈቀርነውን ሰው ስናገኘው እንደዚህ ነው። እኔማ ማለት ነው ስሜቱን ለማወቅ አንድ ቀን ኢትዮጵያ ልክ እንደገባሁ ትንሽ ቆየት ብዬ ምናምን ደውዬ ቀጥረውና አገኘዋለሁ ማለት ስሜቱን ለማወቅ። በነገራችን ላይ አላገባም፣ እሺ አላገባም፣ ግን አብረን አንቀጥልም። ግን ይቅርታ ተባብለን ታርቀናል፣ ግን አብረን አንቀጥልም። ምክንያቱን አልነግራችሁም። ቤተሰብ ንገሪኝ ካላችሁ እነግራችኋለሁ። ግን አሁን ንገሪኝ አትሉኝም እኔ ምክንያቱም ይሄን ነገር ስለማያሳስባችሁ ማለት ነው። ሰምታችኋል ቤተሰብ እና ማለት ነው። ግን ያኔ ዛሬ የተረዳሁት ነገር ቆይ እስኪ እኔ ምን አይነት ስሜት እንደሚሰማው ማወቅ ፈልጋለሁ እና ሄጄ ቀጥረዋለሁ። ቀጥሬው አገኘዋለሁ። ያኔ እናወራለን። ሄጄ ቀጥሬው አገኘውና ምን አይነት feeling እንዳለው ልክ እንደ አብርሃም ማየት ፈልጋለሁ። ከዛ በኋላ እኔ ደግሞ ምን እሆናለሁ እና እንደዚህ የሚል ትምህርት ነው ማስተማር የፈለጉት። እኛ እናስረዳላቸው እነሱ ባያስረዱ ማለት ነው። ስለዚህ የቡራን ፎቶ አድርገሽ ደግሞ አንድ ልጅ ብሩክ ሀይሚንና ሀይሚን አልኩኝ ይቅርታ sorry፣ የብሩክን profile አድርገሽ ፍቅርንና አብርሃምን ዝቅዝቅ አድርገሽ ነበር። አንቺ እነሱን ስትዘቀዝቂ ነገ ሀይሚ ተዘቅዝቃ ባያት ማለት ነው account ሽን warning ነው የማስልክበት። የቲክቶክ account ሽን share አድርጌ ይዤዋለሁ ማለት ነው። ተይ አቁሚ መዘቅዘቅ። እርግጠኛ ነኝ አሁን ፍቅርን ስታይ thumbnail ኡን ትመጫለሽ እዚህ ጋር ማለት ነው። So አንቺ የእነሱን ፎቶ አድርገሽ ስትዘቀዝቂ እነሱ ደግሞ ነገ እነሱን ይዘቀዝቋቸዋል። ليش እያሰባችሁ ቤተሰብ እዚህ ጋር በቃ ስራና ስራ ነው የያዙት እነሱ። ሁል ጊዜ እናገራለሁ፣ አዳምጡ። በቃ እናንተ ሁል ጊዜ ሰውን ወደ ኋላ ለመጎተት አትሞክሩ። በቃ ይስሩ፣ خلاص አለቀ። ሌላ ከሌላ ሰው ጋር አምጥተው እንደሆንም እንደዛ ከሚላላጡ እንደውም ከሜሪ ማለት ነው እውነት ሜሪ በጥፊ መታው ማለት ነው። በጣም የተቃጠልኩት ዛሬ ግን ፍቅር መታ ይሄን ያህል ስለተሳሳቁ ምናምን ደስ ነው ያለኝ። ያኔ ፍቅር እኮ በአብርሽ ህይወት ውስጥ ምንም አታመጣም፣ ይሄን እናውቃለን። ምንም በቃ እንዲሰሩ ነው። ይሄ ለስራ የተፈለገ ነገር ነው። ሌላ ምንም አዲስ ነገር የለውም እንጂ አሁን ፍቅርም ልትመለስ አይደለም፣ አብርሽ እንዲመለስ አይደለም። ይሄ ግልጽና ግልጽ ነው። ግን በፊት ያኔ እሱም ስለሚወዳት እሷም ስለምትወደው ያኔ አሁን ላይ ድራማውን ቢሰሩት ልክ የእውነት አስመስለው ይሰሩታል። ደግሞም የእውነት ነው የሚመስለው ለህዝብ ለራሱ እውነት ነው የሚመስለው። እኔ ለራሱ በቃ የሆነ ሰዓት ላይ በቃ የእውነት እውነት ማመን የእውነት የእውነት እየመሰለኝ ማመን እያቃተኝ ተቸግሬያለሁ። እና አሁን ደግሞ ስጦታ አለ ምናምን ስትል suspense ሆንኩ። ትወደኛለህ፣ ታፈቅረኛለህ ቢሆንስ አሁን oh my God ግን ማለት ነው መጨረሻውን አፈቀኝ። እና ውድ ቤተሰቦቻችን የኛ የጨረቃ family የሆናችሁ audience ኦች እንዳትዘቃዘቁ፣ እንዳትሳደቡ፣ መጨረሻውን እስከ መጨረሻ ድረስ እናያለን። ለምን እናንተ እነሱን ስትዘቀዝቁ እኛ የኛ ይዘቀዘቁብናል። ተዉ።
ተዉ። ነገ ምን እንደሚሰሩ አታውቁም። የኛ የጨረቃ family ሌላ ደግሞ ሌላ ትምህርት ሀይሜ ታመጣልን ይሆናል። ስለዚህ YouTube channel ላይ እየሰሩ ነገ ሌላ ነገር አይፈጠርም ምናምን ማለት አይቻልም። ስለዚህ ቤተሰብ ዛሬ ላይ ሰው ቤት ሄዳችሁ ሌላ ጭቃ ጭቃ እያቦካችሁ ነገ ደግሞ እኛ ጋር ዱቄት ትበትናላችሁ እና አርፋችሁ ዝም ብላችሁ ተከታተሉ። የኔ የጨረቃ family ዎች የምወዳችሁ የማከብራችሁ፣ ምንም ነገር አብረሽ ጋር ሄዳችሁ እንዳትሳደቡ፣ live ላይም ቲክቶክ ላይም ምንም እንዳትሉ። በቃ ምን አገባን? እና በጣም just fun የሚያደርግ ነገር ነው። ዛሬ ፍቅር በጣም ነው ያስታቀችኝ። የምሬ ነው። እንደ ዛሬ ስቄ አላቅም። የአብርሽን ቪዲዮ እንደ ዛሬ እስከ መጨረሻው አይቼው አላቅም። የምሬ ነው። እስከ መጨረሻ ነው ያየሁት። እና በቃ ማለት ሰው ከተጣላ በኋላ ምን አይነት feeling አለው? በቃ ያ feeling ኡን በቃ ፍቅር ጋር ሳየው አንደኛ የኔም ህይወት ስለነበረ ይሁን ብቻ በጣም ደስ ነው የሚለው። እናንተ ማለት እንደማትመለስ አውቃለሁኝ እኮ ያኔ፣ ግን ደስ የሚል ነገር ነው ያሳለፈችው። እንግዲህ ደግሞ ፍጻሜውን መጨረሻውን የምናየው ነገር ይሆናል። ነገም ደግሞ ሩታ ምን አይነት ነገር ይዛልን እንደምትመጣ ያው የምንጠብቀው ይሆናል። በቃ መስራት YouTube channel ያላችሁ ስሩ። ጥሩ ጥሩ ነገር እያወራችሁ መጥፎ መጥፎ ነገር ሳይሆን ጥሩ ጥሩ ነገር። ምክንያቱም ነገ ከአብርሽ ጋር ልትገናኙ ትችላላችሁ። ሀገር ስገቡ አብርሽ ዱባይ ሊመጣ ይችላል። የተለያየ ሀገር ሊሄድ ይችላል። በዛን ሰዓት ታገኙታላችሁ። So መጥፎ ነገር ተናገራችሁ አንገታችሁን እንዳሰብሩ ጥሩ ነገር ባያችሁት ቪዲዮ ልክ እኔ አሁን ዛሬ ፍቅር በቃ ስትሽኮረመም ስታፍር አየኋት። አብርሃም ደግሞ በቃ ጀነን ብሎ ስለ ድሮ ትዝታ ሲያወራ ምናምን የሆነ በቃ እየሳኩኝ ነው እኔ ያየሁት። ቪዲዮን fun ያደረገኝና እንደዚህ እያላችሁ ቪዲዮ መስራት ትችላላችሁ እንጂ አንተ ምንድን ምናምን ምናምን እኛ አናቃቸውም። ሲጀመር background ኣቸውን አናቅም። የምናውቀው ቪዲዮ ላይ ነው አይደለ? So እኛ ምን አገባን? እኛ የእነሱን ህይወት አንኖርላቸውም አይደለ? የሚኖሩት ራሳቸው ናቸው። ስለዚህ አብርሃምም የመረጠውን ፊልም እየሰራ ነው፣ ሩታም የመረጠችውን ፊልም ይስሩ። ፊልም ካለቀ በኋላ አንድ ላይ እንደሚገናኙ ቃል እገባላችኋለሁ። ይሄን የምሬን ነው፣ እውነት ታያላችሁ። ስለዚህ እስከ መጨረሻ ድረስ እናንተ በትዕግስት audience ኦች መከታተል ነው ያለባችሁ። እኔ ዛሬ በጣም በጣም ነው የሳቅኩት። ማለት የፍቅር ማፈር፣ የፍቅር በቃ እንዴት ነው የድሮ style ዋ አስተቃቀፏ ምናምን ራሱ ምንም ነገር አልተቀየረም። አብርሽ እንዳለው ሳቅሽ ብቻ ነው ያልተለወጠው እንዴ ሌላ ተለውጠሻል፣ ሁሉ ነገር ሻለ። ትቷችሁ የሄደ ወንድ እንደዚህ ሲላችሁ ግን ደስ አይላችሁ? እኔ ደስ ነው ያለኝ እንደዚህ ስላላት ማለት ነው። ምክንያቱም እሷም ደግሞ መጨረሻ ላይ ተሰብሬ አልቀረውም ካሳለፍኩት ነገር ሁላችንም የምንወደው ህይወት ላይ ነው ያለ ነው ያለችው እና ምናልባት ያንን ውጣ ውረዱን ሁሉ ነገር ያን ሊያስተምሩን ሊሆን ይችላል ብዬ ነው እኔ ያሰብኩት ማለት ነው። እና በመጥፎ ነገር ሳይሆን በመልካም ነገር እያያችሁት ቤተሰብ የምንማርበት ነገር ሊሆን ይችላል። ይሄን ነገር የጀመሩት ፍጻሜውን ሳናቅ የማንንም subscribe ማንሳት፣ የማንንም ፎቶ መዘቅዘቅ፣ ማንንም መሳደብ ለእኛ ኃጢአት ብቻ ነው የሚተርፈን። ሌላ ምንም አዲስ ነገር የምናመጣው የለም። ቤተሰብ ዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስላል። ወዳችኋለሁ። መልካም ቀን፣ መልካም ሌሊት።